ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኖር ለልጆች የቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Like ም እያደረጋችሁ share ም እያደረጋችሁ እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም እገዛችሁ አይለየኝ። ውድና የተከበራችሁ ቤተሰቦቼ እገዛችሁ አይለየኝ። በ like ም በ share ም አግዙኝ። አዲስም የሆናችሁ subscribe በማድረግ ቤተሰብ ሁኑ። አንዳንድ እኔ ካነበብኳቸው እኔ ይጠቅማኛል ካልኳቸው ለእናንተም ይዤላችሁ መጥቼ አካፍላችኋለሁ። እንግዲህ ይጠቅማችኋል ብዬ አስባለሁ። ከጠቀማችሁ አሁንም like እያደረጋችሁ ለአንዳንድ ወዳጆቻችሁ share በማድረግ አካፍሉልኝ፣ አድርሱልኝ ማለት ነው። ያው እኔ እንግዲህ ብዙ ነገሮች ሊጎሉኝ ይችላሉ። ከ edit አቀራረጽ፣ ከብዙ ከአቀራረብ፣ ከማንበቡ፣ ከማብራራቱ ብዙ ነገሮች ሊጎሉኝ ይችላሉ። እያደር ግን ችግሬን አስተካክላለሁ ብዬ አስባለሁ። ከእግዚአብሔር ጋራ እየተስተካከለና ከቀን እስከ ቀን እየተለወጠ ይመጣል ብዬ አስባለሁኝ። እንግዲህ ኢትዮጵያ ለዘላለም ትኑር። አዲሶቹ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ቆያችሁኝ እያልኩኝ 8 አይነት የፕሮቲን እጥረት ሲኖርብን የምናስተውላቸው ምልክቶች፣ ፕሮቲን እጥረት ካለብን የምናስተውላቸው ምልክቶች፣ ብዙውን ጊዜ ቫይታሚኖች በሚያጥሩን ጊዜ፣ እንደዚህ ፕሮቲንም ደግሞ እንትን በሚያጥረን ጊዜ፣ ራሱ ፕሮቲንም ደግሞ ሙሉ full ባለን ጊዜ ማለት ሙሉውን ባለን ጊዜ የተለያዩ ባህሪያቶች የተለያዩ ችግሮች ሊፈጥር፣ ሲበዛም ጥሩ አይደለም፣ ሲያንስም ጥሩ አይደለም ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ችግሮች በሚኖሩ ጊዜ የተወሰነ እንትን ይለናል እና ራሳችንን ትኩረት መስጠትና አንዳንዴ ምንድን እንዴት ነው ብለን እንትን ማለት አለብን። ግዴታ እኔን ብቻ ሳይሆን ሌሎች የሚያስተምሩትንም ትምህርት ነገሮች ትኩረት መስጠት አለብን። ለምን እኔ ብዙ ነገር ስለጠቀመኝ ለራሴ ቢያንስ አንድ ሰው እንኳን ይጠቅማል በሚል ነው ይዤ የምመጣው። ራሴ ስለተጠቀምኩበት ሌላ ሰውም ሊጠቀም ይችላል በሚል ነው እና ለራሳችን ትኩረት ሰጥተን እንደዚህ አንዳንድ ትምህርቶችን ማየት አለብን ማለት ነው። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ባትወዱትም like አድርጉ። የቻላችሁትን ያህል ደግሞ ብታዩልኝ በጣም ደስተኛ ነኝ ማለት ነው። እንዳገዛችሁኝ እቆጥራለሁ። የፕሮቲን እጥረት ሲኖረን የምናስተውላቸው ምልክቶች ምንድን ናቸው? አንደኛ የፀጉር መርገፍ። የፀጉር መርገፍ የብዙ አይነት ምልክቶች ነው። አንደኛው ፀጉር እንዳለ ሙልጭ አድርጎ የሚጨርሰው፣ እግዚአብሔር ይሰውረን ከዚህ ካንሰር፣ በጣም ፀጉር የሚጨርስ ነው። ፀጉር የረገፈው በፕሮቲን እጥረት ብቻ ነው ብለን መደምደም የለብንም። በጭንቀት ፀጉር የመርገፍ ባህሪ ይኖረዋል። በሆርሞን መዛባት ፀጉር የመርገፍ ባህሪ ይኖረዋል። እና የተወሰነ ማለት ነው ፀጉራችን የሚረግፈው ለምን ያህል ምን ያህል ቀን ነው? አንዳንዴ ብዙ ጊዜ ፀጉር ንቅል ብሎ ከወጣ ጤነኛ ፀጉር ነው። ድቅቅ ያለ ነገር ግን እንደዚህ እንትን እያለ ፀጉር ድቅቅ እያለ እንትን እያለ እየወጣ ከሆነ የሆነ ችግር አለ ወይ በሰውነታችን ወይ በፀጉራችን የሆነ ችግር አለበት ማለት ነው። አንዳንዴ እርግፍ ይላል ስናበጥረው እንደው የተቆራረጡ ፀጉሮች የሚወድቁ ይኖራሉ። በዚህን ጊዜ እንግዲህ ፀጉራችን ራሱም ጤነኛ አይደለም። የተወሰነ ደግሞ በጤናችንም ላይ የሆነ ያነሰን ነገር አለ ወይ ውሃ መጠጣት አለመጠጣታችን ወይ ደግሞ የሆነ ችግር ሊኖር ይችላል፣ የሆርሞን መዛባት፣ እንደዚህም ደግሞ የፕሮቲን እጥረት ሊኖር ይችላል እና ትኩረት መስጠት አለብን። ትኩረት መስጠት አለብን። ብዙውን ጊዜ አይናችን፣ ፀጉራችን፣ ጥፍራችን የብዙ አይነት በሽታዎችን ያመለክተናል ማለት ነው። ተያያዥነት አላቸው። ወሰብሰብ ያለ ነገር አላቸው። እኔ እንደው በቃ ተደጋጋሚ ይሆናል እንትን ጨጓራ ጋር ያለውን ችግር ሳነበው ወይ የጭንቀት በሽታ ላይ የሚለው ላይ ያነበብኩት ጋር ያ ምልክት ሊኖር ይችላል እና በሽታዎች ተያያዥነት ስላላቸው ምልክታቸው ትኩረት መስጠት አለብን ለራሳችን ማለት ነው። የምግብ ፍላጎት መቀነስ፣ ብዙ ጊዜ የምግብ ፍላጎት መቀነስ ረዘም ላለ ቀናት ከሆነ፣ ይህ ተከታታይ የሆነ ነገር ከሆነ፣ የአንድ ቀን የሁለት ቀን ያው በቃ በጤና እና የተወሰነ ምግብ ፍላጎታችን እንትን ብሎ ነው እንላለን። ግን ረዘም ላለ ጊዜ ከሆነ ይሄን ነገር ልጆች ላይም ስለሚታይ አንዳንድ ነገሮች በነገራችን ላይ ህፃናት ላይም ይታያል። አዋቂ ላይ ብቻ ሳይሆን ህፃናቶች ላይም ይታያል እና የፕሮቲን እጥረት ሲኖር የምግብ ፍላጎት መቀነስ ሊኖር ይችላል ማለት ነው።
የእጅና የእግር እብጠት መኖር። ብዙውን ጊዜ አሁን እኛ አረብ ሀገር ያለን ወይኔ እግሬ አብጧል ዛሬ፣ ወይኔ እግሬን አሞኛል፣ ወይኔ እንደዚህ ሆኛለሁ ማለት እንትን አለ ብዙዎቹ ጋር ማለት ነው። እና ይሄ ማለት ነው አንዳንዶቹ ምን ውይ ኩላሊቴ ነው መሰለኝ ነው፣ በቃ እኛ ጋር ጭንቅላታችን ላይ ያለች ኩላሊት ነች እና ውይ ኩላሊቴ ነው መሰለኝ እግሬ አብጦ ምናምን በቃ ይሄ የኩላሊት ብቻ ችግር አይደለም። የእግር ማበጥ በስራ ላይ በምንውልበት ጊዜ የሁሉን ክብደታችንን የሚሸከመው ያው እግራችን ስለሆነ የተወሰነ እብጠት ሊሰማን ይችላል፣ እንትን ሊለን ይችላል። ግን ይሄ ከየዕለት የዕለት ስራ ባልሰራን ጊዜ ያለ ችግር ከሆነ ወይ የፕሮቲን እጥረት ወይንም እንደተባለው ደግሞ የኩላሊትም ችግር ሊሆን ይችላል። ኩላሊት ብቻ አይደለም እግር የሚያሳብጠው፣ ጉበትም ችግር ካለብን ሰውነታችንን ሙሉ ሊያሳብጥና እንትን ሊለን ይችላል። እና ትኩረት መስጠት አለብን ማለት ነው። የእጅና እግር ማበጥ ካለ የፕሮቲን ችግር ነው ማለት ነው። አራተኛ የበሽታ መከላከል አቅም መዳከም። የበሽታ መከላከል አቅም ስናጣ፣ ብዙውን ጊዜ የበሽታ መከላከል አቅም ከሌለን ብዙ ቫይታሚኖች በሰውነታችን እንዳጠሩንና የመጨረሻ አሁን ምንድን ነው ምልክቱ ብትሉኝ፣ የበሽታ መከላከል አቅም አጥተናል ብለን እኛ 100% የምንደመድመው ምንድን ነው ብትሉኝ፣ የመጀመሪያው ምልክቱ የሚሆነው ምላስ መቁሰል፣ ከንፈር ላይ እዚህ ጋር የቁስለት ነገር መታየት፣ ምች መታን ብለን የምንለው ነገር ማለት ነው። በጣም ቀላልና ትንሽ ነገር ነች፣ ግን እሷ የበሽታ መከላከል አቅም ከሌለን እሱ ሆነ ማለት በቃ እኛ ራሳችን ሐኪም ማማከርና ደማችንም ሆነ ምን አታይተን ቫይታሚኖችን መውሰድ አለብን ማለት ነው። የመጀመሪያ እዚህ አካባቢ የሆነ የሚያስፈራ እንትን ቁስለት ሊኖር ይችላል፣ ወይ ምላስ ላይ ወይ ከንፈር ላይ። ይሄ እንግዲህ የመጀመሪያው የበሽታ መከላከል አቅም እንደሌለን የሚያሳየን ምልክት ነው ማለት ነው። እኔ ከራሴም ስለተረዳሁት ራሴም አይቼውም ስለነበረ ነው የምነግራችሁ ማለት ነው። እና ሐኪም ማማከር አለብን ማለት ነው በዚህን ወቅት። የጥፍር ጥንካሬ ማነስና መሰነጣጠቅ። አዎ፣ የጥፍራችን መሰበር፣ መሳሳት፣ ቅንጥስ ማለት ያው ያለ አግባብ እንትን ሲል ይቹ ያችው ይቹ የኔ የራሴ ያለችኝ እንኳን ምን ያህል ቫይታሚን በሚያንሰን ብርቱካን ስንበላ ምን ያህል ጥፍራችን እዚህ እዚህ ጋር እንደፈለግ ነገር አለመኖር፣ አለመሰነጣጠቅ፣ የከንፈር አለመሰነጣጠቅ ብርቱካን በምንበላበት ጊዜ ቫይታሚን ስለምናገኝ ነው እንደዛ አይነት ስሜቱን የሚተወን። እና ይሄም በጣም ትኩረት ሊሰጠው እንግዲህ ፕሮቲን እጥረት አለው። የፕሮቲን በጣም መብዛትም ደግሞ ጉዳት አለው ማለት ነው። እኔ አሁን እንግዲህ ዛሬ ይዤላችሁ የመጣሁት የእጥረቱን ነው እና ተያያዥና ተመሳሳይ ሊሆን ይችላሉ ምልክቶቹ የህመሞቹ ማለት ነው። የጥፍር ጥንካሬ ማነስና መሰነጣጠቅ እንግዲህ የፕሮቲን እጥረት ማለት ነው። እሺ፣ ቀልብን የመሰብሰብ ችግርና ለድብርት መጋለጥ። ቀልብን የመሰብሰብ ችግርና ለድብርት መጋለጥ። አዎ፣ ብዙን ጊዜ ትኩረት አንዳንዴ የመርሳት ችግር፣ ቀልብን አለመሰብሰብ፣ መበሳጨት፣ ሰው ማስቀየም እንደዚህ አይነት ችግር ሊገጥሙብን ይችላል። በቃ የሆነ መርሳት ችግር፣ ቀልብ ራሳችንን አለመሆን ማለት ነው። ቀልብን የመሰብሰብ ማለት ራስን ሆኖ በስራችን ትጉ አለመሆን፣ ስራችን ቦታ የሚፈለግብን ግዴታ አለማንሳት ማለት ነው። እና በጣም ከባድ ነው እና እንትን ማለት ትኩረት መስጠት አለብን ማለት ነው። የእንቅልፍ እጦት፣ እንቅልፍ እጦት አንዳንዴ እንቅልፍ ልናጣ እንችላለን። በብዙ አይነት መልክ ነው ደግሞ እንቅልፍ የሚታጣው፣ ወይ እየተጨነቅን ከሆነ ወይም period በምንሆንበት ጊዜ ወይ ደግሞ ያልተወሰነ እንትን ውስብስብ ነገሮች ሲኖሩ እንደዚህ አይነት ነገር ሊከሰቱ ይችላሉ እና መታየትና ራሳችንን ቶሎ ማከም አለብን ማለት ነው። ውድ እና የተከበራችሁ ሰዎች like ኳን እንዳትረሷት። መደበኛ ያልሆነ የወር አበባ ዑደት። በነገራችን ላይ እኔ አንዳንዴ እንዳለ እንትን ለማለት ስል እኔም ራሴ ከራሴም ጨምሬ እንትን እለውና እዚህ ጋርም ደግሞ ያው የምጽፋቸው ከመጻፌ በፊትም አውቃቸዋለሁ፣ ስጽፋቸውም ደግሞ ተመሳሳይ መልሶች ይመጣሉ። በነገራችን ላይ እኔ እንጃ እኔ ለራሴ ይገርመኛል ማለት ነው። እና መደበኛ ያልሆነ የወር አበባ ዑደት ከሌለን የፕሮቲን እጥረት አለብን ወይ የሆርሞን መዛባት አለብን ማለት ነው። የሆርሞን መዛባት ከዚህኛው ወር ከእንትን ካለ የሚቀጥለው ወር ላይ ሊስተካከል ይችላል። የፕሮቲን እጥረት ግን እንዳለ የወር አበባ ውህደትን ያው የሚመጣበትን ቀን ሊያሳልፈው ይችላል፣ ሊያመጣው ይችላል። ቶሎ ቶሎ በዛትም መፍሰስ ባህሪ ሊኖር ይችላል። ይሄንን እንግዲህ ትኩረት ሰጥተንና ራሳችንን እንትን ብለን ማወቅ አለብን ማለት ነው። የፕሮቲን እጥረት ሲኖር የምናያቸው ምልክቶች ምንድን ናቸው? የፀጉር መርገፍ፣ የምግብ ፍላጎት መቀነስ፣ የእጅና እግር እብጠት፣ በሽታ የመከላከል አቅም መዳከም፣ የጥፍር ጥንካሬ ማነስ እና መሰነጣጠቅ፣ ቀልብን ያለመሰብሰብ ችግር እና ለድብርት መጋለጥ። ለድብርት እንግዲህ ደበረኝ እንላለን። እኔ ራሴ እኮ አላውቀውም እኮ እሱን ትርጉሙ። የእንቅልፍ እጦት መኖር፣ መደበኛ ያልሆነ የወር አበባ ውህድ አለመኖር አለመስተካከል ማለት ነው። ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ቪዲዮ ይጠቅማችኋል ብዬ አስባለሁ። አንዳንድ ነገሮችን ከራሴም ከማውቃቸው እየጨመሩ ከተጻፈውም ደግሞ እያወጣጣው ይሆናሉ እያልኩኝ እንግሊዘኛውና እኔ ብዙም እንትን ስለማንባባል ማለት ነው አማርኛውን ብቻ ይዤላችሁ እየመጣሁ ነው። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያ ለዘላለም ትኑር እያልኩኝ በየሰው ሀገር ያላችሁ ሁላችሁንም እግዚአብሔር ከክፉ ነገር ሁላ ይሰውራችሁ፣ የማታ እንጀራ ይስጣችሁ፣ በልጅ ተባረኩ፣ ፈሪሃ እግዚአብሔር ያደረበት ጎጆ ይስጣችሁ። ኢትዮጵያ ለዘላለም ትኑር እያልኩኝ በሌላ ቪዲዮ እስክንገናኝ bye፣ ደህና ሁኑ።